ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ ለወንዶች ጠቃሚና አስተማሪ ሀሳብን ይዤላችሁ የመጣሁትኝ። ወንዶች የቀረባችኋት ሴት ወይንም የፍቅር አጋራችሁ የእውነት እንደምታፈቅራችሁ የምታውቁበትን አንዳንድ ምልክቶችና ባህሪያቶች ነው ይዤላችሁ የመጣሁት። በተለይ ደግሞ አሁን የምነግራችሁ ወደ 7 የሚደርሱ ነጥቦች አሉ። ፍቅረኛችሁ ላይ የቀረባችኋት ሴት ላይ ወይንም አንድ ሴት ላይ እነዚህን 7 ምልክቶች የምታዩ ከሆነ ያቺ ሴት የእውነት ከልቧ እንደምታፈቅራችሁ በቀላሉ መረዳት ማወቅ ትችላላችሁ። ታዲያ ሴት ልጅ ስታፈቅር ለወንዱ ምንድን ነው የምታደርገው? ወንዶች እንዴት እውነተኛ አፍቃሪያችሁን ማወቅ ትችላላችሁ የሚለውን በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ከቀላሉ ጀምረን እያሳደግነው እንሄዳለን። የመጀመሪያውና simple ኡ መጀመሪያ አንድ ሴት አንድን ወንድ የእውነት ስታፈቅር እንደምታፈቅረው ፍቅሯን መግለጽ ነው። እንግዲህ ይሄ ከቃል ከአንደበት ስንጀምረው የመጀመሪያው ነገር የእውነት ከወደደች የእውነት ካፈቀረች ባገኘችው አጋጣሚ በምታሳልፏቸው ጊዜያቶች ውስጥ ሁሉ ፍቅሯን ከልቧ ትገልጽልሃለች። አንዳንዴ እንግዲህ ፍቅር በቃልም በተግባርም መገለጽ መቻል አለበት። አንዳንድ ሰዎች ፍቅርን በቃል ብቻ የሚገልጹ አሉ። ተግባር ላይ እንደሚያፈቅሩን ይነግሩናል። በተግባር ግን ያንን ነገር ማሳየት ይከብዳቸዋል። አንዳንዶች ደግሞ እኔ መናገር አልችልበትም ፍቅርን በተግባር ነው ማሳየው ብለው በተግባር የሚያሳዩ አሉ። ነገር ግን በቃል አፈቅርሃለሁ ለማለት የሚቸገሩ ብዙም እንደዚህ አይነት ነገር አይመቸኝም አልችልበትም የሚሉ አይነት ሰዎች አሉ። ነገር ግን ሁለቱንም አያይዞ መሄድ ደግሞ በጣም ተመራጭ ነው። በቃልም ፍቅራችንን መግለጽ፣ በተግባርም ደግሞ የምናወራውን ኖረን ማሳየት ደግሞ ያስፈልጋል። ስለዚህ አንድ አፍቃሪ ሴት በቀጥታ ፍቅሯን በጤናማ መንገድ በደንብ የምትገልጽልህ ከሆነ የመጀመሪያው አንደኛው ነገር ነው። ከዛ ቀጥሎ ደግሞ ሁለተኛው ነገር ምንድን ነው? አንተን ከሚጎዱ ነገሮች ትጠበቃለች፣ ራሷን ትጠነቀቃለች። ይሄ ማለት ምንድን ነው? አንተን የሚጎዳ ነገር አታደርግም። ይሄ በተለይ በተለይ ብዙ ጊዜ አሁን በፍቅረኛሞች መሀል ግጭት የሚፈጥሩ ነገሮች አሉ። ለምሳሌ እሷ ብዙ የወንድ ጓደኞች ቢኖሯት ያህ ነገር አንተን ደስ የማይልህ ከሆነ ያህንን ነገር ተይ፣ ብዙ ከወንዶች ጋር አትቀራረቢ፣ ከወንዶች ጋር የምታሳልፊው ጊዜ ደስ አይለኝም ስትላት እሺ ብላ የምትተው ከሆነ ይሄው ምንድን ነው? አንተን ከሚጎዱ ነገሮች ራሷን ማቀብ፣ መጠንቀቅ፣ አንተን ላለማስከፋት መሞከር ማለት ነው። ይሄ በነገራችን ላይ ወንዱ ተናግሮም ሴቷም እንደገና አስባ ወንዱ ሳይነግራት እኔ እኮ ብዙ ጊዜ ከወንዶች ጋር ማዘወትር ከሆነ እሱ ደስ አይለውም፣ እንደዚህ አይነት ነገር ማደርግ ከሆነ ደስ አይለውም እያለች ራሷን አንተን ላለማስከፋት የምትጠነቀቅ ከሆነ እንደዚህ አይነት ሴቶች በጣም አንተን ላለማጣት የሚፈልጉና የእውነትም ሴት ልጅ ስታፈቅር የምታደርገው ነገር ነው። ስለዚህ እንደዚህ አይነት እሱን ይጎዳዋል፣ እሱን ያስቀይመዋል ብላ የምታስባቸውን ነገሮች ላለማድረግ ትጠነቀቃለች ማለት ነው። ከዚሁ ጋር አያይዤ የምነግራችሁ ሌላውም ነገር ደግሞ ምንድን ነው? እንዳታጣ ትፈራለች። እውነተኛ አፍቃሪ ሴቶች ከሚገለጹባቸው ነገሮች አንዱ ይሄ ነው። ምን ማለት ነው? አሁን እንዳታጣ ትፈራለች ማለት የምትሰራው ነገር አንተን እንዳያሳጣት በጣም ከፍተኛ ጥንቃቄ ታደርጋለች። ይሄ ብዙ ጊዜ ከበርካታ ነገሮች ጋር ተያይዘው ሊገለጹ ይችላሉ። ለምሳሌ ከአንተ ጋር የሚያጋጫት ነገር እንዳይፈጠር ቅድም ብዬዋለሁ። አሁን በስራ ጉዳይ ሊሆን ይችላል፣ በማህበራዊ ጉዳዩዋ የምታደርጋቸው እንቅስቃሴዎች፣ ድርጊቶቿ አንተን እንዳያሳጣት ትፈራለች፣ ትጠነቀቃለች። ይሄ ስለምታፈቅረህ የምታደርገው ነገር ነው። ለአንተ ግድ ከሌላት ከፈለገ ይሁን ከፈለገ አይሁን፣ ከፈለገ ይጣላኝ ከፈለገ ይኑር ብላ የምታስብ አይነት ብትሆን እሷ እንደ ልቧ ትሆናለች። አንተ ብትቀየም ባትቀየም ግድ አይሰጣትም። ነገር ግን ካፈቀረች ትጠነቀቃለች። አይ ይሄን ነገር አላደርግም ያስከፋዋል፣ ይሄን ነገር አላደርግም ደስ አይለውም እያለች ራሷን ትቆጥባለች። ይሄ የፍቅር መገለጫ ነው። ሌላው ደግሞ ትጨነቅልሃለች። ይሄ ከምን አንጻር ነው? ለምሳሌ ካንተ ጋር አብሮ መጨነቅ፣ አሁን በስራ ጉዳይ ስትጨነቅ ሀሳብ ትሰጥሃለች። ይሄን ነገር ከምትጨነቅ እኮ እንደዚህ ብታደርገው፣ ይሄ ነገር እንደዚህ ቢሆን እያለች ይሄ ላንተ አጋዥ ትሆንልሃለች። ይሄ እንግዲህ ላንተ ያላትን ማሰቧን ነው የሚያሳየው። ብዙ ጊዜ ሴቶች ሲያፈቅሩ ያንተ ጭንቀት፣ ያንተ ሀሳብ የእሷም ሀሳብ ነው የሚሆነው። አንተ ብቻህን ከምትጨነቅ ሀሳብህን ትጋራሃለች፣ ሀሳብ share ታደርግልሃለች፣ ለአንተ ታስብልሃለች፣ ትጨነቅልሃለች። እንደዚህ የሚያደርጉ ሴቶች እውነተኛ ፍቅር በውስጣቸው ስላለ የሚያደርጉት ነገር ነው። ሌላ ደግሞ ዋና ነገር ምነግራችሁ ምንድን ነው? ማንነትህን እንድትቀይር አታስጨንቅህም። ይሄ እጅግ በጣም መሰረታዊ ነገር ነው። ይሄ ማለት ምንድን ነው? ከነ ማንነትህ ትቀበልሃለች ማለት ነው። አሁን ብዙ ጊዜ አሉ አንዳንድ ሴቶች ከሌላ ወንዶች ጋር ፍቅረኛቸውን የሚያወዳድሩ። ለምሳሌ በማንነትህ፣ በባህሪህ ከሌላ ጋር ታወዳድርሃለች ወይስ አታወዳድርህም? ይሄንን አንተ ራሱ ማወቅ ትችላለች። ለምሳሌ የሆነ የተስተካከለ ሰውነት፣ የሚያምር ደረት፣ የሚያምር አቋም ያለው ወንድ ስታይ አንተም እኮ እንደዚህ ብትሆን፣ ሰውነትህን እንደዚህ ብታደርግ እምትልህ ከሆነ፣ የሆነ ጥሩ ተናጋሪ፣ ጥሩ የተማረ የሚባል አይነት ሰው ስታይ ሀሳብህ እንደዚህ ቢሆን፣ እንደዚህ ብትማር፣ እንደዚህ ብታደርግ፣ ይሄ ሌላ ወንድ ላይ የምታያቸውን ነገር ሁሉ አንተ እንድትሆንላት የምትፈልግ ከሆነ ይሄ ያንተን ማንነት፣ ያንተን አካል፣ ያንተን ውስጣዊ ማንነት አምና አልተቀበለችም ማለት ነው። ነገር ግን እውነት ካፈቀረችህ፣ እውነት ያንተ ሴት ከሆነች ከማንም ጋር ሳታወዳድር ያለህን የሰውነት አቋም፣ ያለህን አስተሳሰብ፣ ያለህን ባህሪ ሁሉ አምና ትቀበላለች እንጂ ይሄን ባህሪህን ቀይር፣ ይሄን አለባበስህን ቀይር፣ ሰውነትህን እንደዚህ አድርግ እያለች ያንተን ማንነት ጠልታ እንድትቀይር አታስገድድህም። ስለዚህ ይሄ በጣም ማወቅ ያለባችሁ ነገር ነው። ሌላ ደግሞ ምነግራችሁ ምንድን ነው? ነገሮችን አትደብቅህም፣ ከሰውም አትደብቅህም። በነገራችን ላይ ሴቶች ሲያፈቅሩ እውነት ከልባቸው ካፈቀሩ ያፈቀሩትን ወንድ ለጓደኞቻቸው ያስተዋውቃሉ። ግልጽ አድርገው ነገርን ሁሉ በግልጽነት ያስኬዳሉ። ነገር ግን ከጓደኞቿ ጋር የማታስተዋውቅህ የምትደብቅህ ከሆነ፣ ሁሌ ስትገናኙ በድብቅ ማንም ሳያት የምትገናኝ ከሆነ፣ ይሄ ባንተ ያልተማመነችና እውነት ከልቧ ያላፈቀረች ሴት ናት እንደዚህ የምታደርገው። ነገር ግን ግልጽ ካደረገች፣ አንዳንድ ጊዜ ሴቶች ፍቅረኛ እንዳላቸው ሁሉ እንዲታወቅባቸው ማይፈልጉ አሉ። ይሄ ለምንድን ነው? ዋነኛው ምክንያት ምናልባት ከሱ የተሻለ ካገኘው በሚል ነው አንደኛው ምክንያታቸው። አንተን አሁን ለጓደኞቿ ማታስተዋውቅህ ከሆነ የትም በየመንገዱ ሊሆን ይችላል፣ በየመዝናኛ ቦታው ሊሆን ይችላል። ከአንተ ጋር በግልጽነት ጊዜ ማሳለፍ፣ በግልጽነት መታየት የማትፈልግ ከሆነ ይሄ ፍቅረኛ የለኝም አይነት የሚል ሁኔታ የምታራምድ ከሆነ ይሄ ችግር ነው። ስለዚህ ሁሉም ቦታ ላይ በግልጽነት ነገሮችን እሱ እኮ ፍቅረኛዬ ነው እያለች ፍቅረኛ እንዳላት በግልጽ መናገርና ድርጊቷም እንደዛ አይነት ነገር ማሳየት መቻል አለበት። በመጨረሻ የምነግራችሁ ምንድን ነው? ከላይ ያየናቸውን ነገሮች ሁሉ ወንዶች አንድ ሴት ላይ ካያችሁ፣ ይሄንን ባህሪያቶች ካያችሁ፣ ከዛ በኋላ ጥሩ ባህሪያቶች ከሆኑ ያችን ሴት ጠበቅ አርጋችሁ መያዝ መቻል አለባችሁ። ይሄንን ነገር በተቃራኒው የምታደርግ ከሆነ ደግሞ የእውነት ከልቧ እንደማታፈቅርህ አውቀህ በጊዜ ውሳኔ መወሰን ያስፈልጋል። ማትጨነቅልህ፣ ማታስብልህ ከሆነ፣ ለሰዎች ግልጽ ማታደርግህ ከሆነ፣ ሁሌ ግንኙነታችሁ በድብቅ ከሆነ፣ እንደዚሁም ደግሞ ምንም ግድ ከሌላት ላንተ ማትጨነቅ፣ ይሄ የምታደርጋቸው ነገሮች አንተን ያስቀይም አያስቀይም ጉዳዩዋ ካልሆነ፣ እንዲህ እንዲህ አይነት ነገር ካያችሁ ቆም ብላችሁ ማሰብ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።